On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ዛሬ የሚደረገውን ጨዋታ በተመለከተ የተለያዩ አስተያየቶች እየሰጡ ነው አድማጮቻችን። ዛሬ አርሰናል ከብሬንትፎርድ ጋር ጨዋታ በጣም ትልቅ ጨዋታ ነው።
በጣም ትልቅ ጨዋታ ነው። By the way ደግሞ አሪፍ ሰዓት ነው።
አንደኛ ሰዓቱ ጥሩ ነው። ሁለተኛ ብሬንትፎርድ ይሄ ምን የምታጣጥለው አይነት ተጋጣሚ አይደለም። በጣም አስቸጋሪ
ችግር የለም፣ ብታጣጥ ይጥልሻል እንጂ።
እኮ ታዲያ እሱ ነው። ታዲያ ምን ተይዞ ጉዞ ነው።
አሁን ስንተኛ ናቸው?
አሁን ብሬንትፎርድ 12ኛ ደረጃ ላይ ነው የሚገኘው። ግን በፕሪሚየር ሊጉ ብዙ ጎል ከሚያገቡ ክለቦች መካከልም ልትጠራው የምትችለው አይነት ነው። እስካሁን ድረስ 32 ጎሎችን አስቆጥሯል። ግን ከዛም በላይ ደግሞ ለአርሰናል የበለጠ ወሳኝ ጨዋታ የሚሆነው አሁን የተፈጠረለትን አጋጣሚ፣ ማለት በቸልሲ በኩል የተፈጠረውን ነጥብ የመጣል አጋጣሚ አርሰናል የበለጠ ሊጠቀምበት ይገባል በዋንጫ ፉክክሩ ላይ ለመቆየት የሚለው ግዴታ ስለሆነ ነው። አሁን አርሰናል ሶስተኛ ደረጃ ላይ ነው የሚገኘው። ዛሬ 19ኛ ጨዋታውን ያደርጋል። 36 ነጥብ ነው ያለው። የሚያሸንፍ ከሆነ ነጥቡን ወደ 39 ስለሚያደርስ ሁለተኛ ደረጃ ላይ ይቀመጣል። ኖቲንግሃም ፎረስት ሶስተኛ ደረጃ ላይ ይመጣል ማለት ነው። ምክንያቱም ኖቲንግሃም 37 ነጥቦችን ስለሰበሰበ ከዛ በኋላ ከሊቨርፑል ጋር የሚኖረው የዋንጫ ፉክክር የበለጠ በየጨዋታዎቹ ላይ ትልቅ ቁም ነገር እየሆነ ይቀጥላል ማለት ነው። ከዚህም በኋላ ሊቨርፑል ነጥብ ይጥላል ብሎ ለማሰብ ምንም አስተያየት የሚሰጡ ሰዎች አሉ። የሆነ ቦታ ላይ ሊቨርፑል ነጥብ ሊጥል ይችላል፣ ግን ያ የበለጠ ዋጋ የሚኖረው አርሰናል ከተጠቀመበት ብቻ ነው። በራሱ በኩል የራሱን የቤት ስራ እየሰራ ጨዋታዎች ላይ ሶስት ነጥቦችን እየወሰደ እስከ ቀጠለ ድረስ በሊቨርፑል የሚፈጠርለትን አጋጣሚ ሊጠቀም ይችላል። ያ ካልሆነ ግን የሊቨርፑል ነጥብ መጣል ያን ያክል ጥቅም ሊኖረው አይችልም ለአርሰናል የሚለውን ሰዎች የሚስማሙበት ነው። አርቴታም የተናገረው ነገር ይሄንን ነው። ሊቨርፑል እንግዲህ የሚጥለው ነጥብ ካለ እሱን በእርግጠኝነት የምንጠቀምበት ቡድን የምንሆነው እኛ ነን። በሊቨርፑል በኩል የምንወስነው ነገር የለም። ምክንያቱም በራሱ ላይ ነው ያለው፣ ውጤቱ በራሱ እጅ ላይ ያለ ነው። እያሸነፈ እስከቀጠለ ድረስ፣ ነጥብ እስካልጣለ ድረስ ሊቨርፑል ላይ መድረስ አይቻልም። ግን የሆነ ነገር የሆነ ስህተት የሚፈጠር ከሆነ ግን ያንን ስህተት የመጠቀሙን ትልቁን እድል የምንወስደው እኛ ነን ብሎ አስተያየት ሰጥቷል። ከአሰላለፍ ጋራም በተያያዘ ብዙ የሚጠበቁ ነገሮች አሉ።
ብቻ ግን አሁን ምንድን ነው፣ አሪፍ ጨዋታ ነው የሚሆነው። ቆንጆ ሰዓት ነው። ጨዋታውን መከታተል አለባቸው። ጥሩ ምሽት ይሰጣቸዋል ብዬ ተስፋ አደርጋለሁ። ግን አሁን አርቴታ ካለው ላይ ተያይዞ መነሳት ያለበት የሊቨርፑል ነጥብ ከጣለ የምንጠቀምበት እኛ ነን የሚል አስተያየትን ሰጥቷል። ትክክል ነው። የምንጠቀምበት እኛ ነን ብሎ ማሰብ ግን ትርጉሙ ምንድን ነው ነው? የመጀመሪያው ትርጉም ያው ሊቨርፑል ነጥብ ከጣለ እኛ ነን የምንጠቀምበት ማለት እኛ ነጥብ አንጥልም ነው አይደለ? የፊት ለፊት እንደዛ ካልሆነ በስተቀር ትርጉም የለውም። አሁን ከዚህ በፊቱ የአርሰናልም ሆነ ሊቨርፑልን የሚከተሉት ሌሎቹ የዋንጫ ፉክክር ውስጥ ያሉ ክለቦች ችግራቸው ወይ ሊቨርፑል ከሚጥለው በላይ ነጥብ ይጥላሉ ወይ የሊቨርፑልን መሳሳት አልተጠቀሙበትም። አሁን አርሰናልን ብትወስጂ ለምሳሌ ሊቨርፑል ከኤቨርተን ጋር በመርሲሳይድ ደርቢ ጨዋታ ሳያደርግ ሲቀር አርሰናል ደግሞ ነጥብ ጣለለት። ሊቨርፑል ከፉልሃም ጋራ አቻ ሲወጣ አርሰናል ደግሞ ከኤቨርተን ጋር ነጥብ ጣለለት።
አሁን አርቴታ የሚለው ለከዚህ በፊቱ አይደለም ከዚህ በኋላ ነው ካለ እንደ ከዚህ በፊቱ ከሊቨርፑል ጋር አብሮ ነጥብ የሚጥሉበት ሳምንት እንዳይኖር ማድረግ አለባቸው ነው። ከሊቨርፑል ጋር አብረው ነጥብ የሚጥሉበት ሳምንት አርሰናልንም ጎድቶታል። ከሊቨርፑል በላይ ደግሞ ነጥብ በመጣል ደግሞ ቼልሲም እንደዚሁ ተጎጂ ሆኗል። ለምሳሌ ሊቨርፑል ይኸው መደዳውን እያሸነፈ አምስትም እያገባ ምንም እያደረገ በቀደም ሶስት አገባ፣ ከዛ በኋላ አምስት አገባ አይደል? የ Boxing Day ላይ ሶስት ነው ያገባው፣ 3-1 በሆነ ውጤት አሸነፈ እና እንደዛ ያሉትን የሊቨርፑልን የድል ውጤቶች ቼልሲ ምን አረጋቸው? አቻ ወጣ፣ አቻ ተሸነፈ፣ እንደገና ደግሞ ተሸነፈ። ያ ማለት ካለፉት ሶስት ጨዋታዎች ቼልሲ 9 ነጥብ ማግኘት ሲገባው አንድ ብቻ አገኘ። ሊቨርፑል ደግሞ ማግኘት ያለበትን በሙሉ አገኘ። እንዲህ የሆንሽ በዋንጫ ፉክክር ውስጥ ሊቨርፑልን ነጥብ አስጥላለሁ፣ ሊቨርፑል ላይ ደርሳለሁ፣ ሻምፒዮን የመሆን እድል አለኝ ብትይ ያው ተራ ተረት ተረት ነው የሚሆነው። ስለዚህ አርቴታ ያለው ልክ ነው። ሊቨርፑል ነጥብ ሊጥል የሚችልበት እድል በአሁንና በግንቦት መካከል ሊኖር ይችላል። ግን አርሰናል መሳሳት የለበትም። ከዛሬ ምሽት ጀምሮ መሳሳት የለበትም። እያንዳንዱን ጨዋታ በድል ነው ማጠናቀቅ ያለበት። እንደዛም ሆኖ በቂ አይደለም። እንደዛም ሆኖ እኮ በቂ አይደለም። አስባችሁታል? ግን ይሄ እንደዛም ሆኖ በቂ አይደለም ማለት ምን ማለት ነው? በአርሰናልና በሊቨርፑል መካከል የ9 ነጥብ ልዩነት አለ። ሊቨርፑል በ9 ነጥብ ይበልጣል። ሊቨርፑል ቢሳሳትና አርሰናል ልክ ቢሆን መጀመሪያ ወደ ስድስት እኮ ነው የሚያደርሰው። የሊቨርፑል አንድ ስህተት እና የአርሰናል ልክነት አይበቃም። ሊቨርፑል ደግሞ መሳሳት አለበት። ደግሞ ሲሳሳት የነጥብ ልዩነቱ አርሰናል ልክ እስከሆነ ድረስ ወደ ሶስት ነው የሚያንሰው። እንደገና ሊቨርፑል መሳሳት አለበት። ከዛ ነው የአርሰናልና የሊቨርፑል የነጥብ ብዛት የነጥብ ልዩነት ወደ ዜሮ የሚመጣው። ይሄ ከባድ ነው። እንደዛም ሆኖ ግን በቂ ላይሆን እኮ ይችላል። ምክንያቱም አሁን ከአርሰናልና ከሊቨርፑል የግብ ክፍያቸውን አውጥተሽ ደግሞ እዩ። በአርሰናልና በሊቨርፑል መካከል የነጥብ መበላለጥ አንድ ነገር ሆኖ የግብ ክፍያ የሊቨርፑል ስንት ነው?
የሊቨርፑል
Goal difference ኡ?
ሊቨርፑል 17 ጎል ነው የገባበት። አርሰናል በኩል ደግሞ 16 ጎል ነው የገባበት። 45 ጎል ነው ያስቆጠረው ተጋጣሚ።
ስለዚህ ከ45 ሲቀነስ 17፣ 28፣ 28 ይሆናል የሊቨርፑል።
17 ነው።
እሺ፣ የአርሰናልስ?
አርሰናል ደግሞ 35 ነው ያገባው፣ 16 ነው የገባበት።
21 ማለት ነው። ምነው 19 ማለት ነው። በ9 የግብ ክፍያ ደግሞ ይበልጠዋል ማለት ነው እንደዚህ ከሆነ። ስለዚህ በሶስት ጨዋታዎች ላይ መሸነፍና እንደገና ደግሞ የ goal difference ኡን የማስተካከል ግዴታ አለበት። ይሄንን አውቆ ነው መስራት ያለበት አርሰናል። ይሄንን አውቆ የሰራ አርሰናል፣ ይሄንን አውቆ አርቴታ በሚለው መጠን ልክ የሚሆን አርሰናል እድል አለው። ነገር ግን task ኡ ሰፊ እንደሆነ፣ ግዳጁ በጣም ሰፊ እንደሆነ ግን ማወቅ አለበት። ሊቨርፑል ሶስቴ መሳሳት አለበት። አርሰናል ዝም ብሎ ልክ መሆን አለበት። ሶስቴም ከተሳሳተና አርሰናልም ዝም ብሎ ልክ ከሆነ በኋላ የ goal difference ኡን ደግሞ compensate ማድረግ አለበት። ይሄ ሲሆን ነው አርሰናልንና ሻምፒዮንነትን ከ2003 2004 በኋላ ልናይ የምንችለው። ስለዚህ ይሄ ታሳቢ ከሆነ ለዚህ የሚረዱ የምንላቸው ነገሮች ምንድን ናቸው ስንል አርሰናል ጎል ማስቆጠር አለበት። አርሰናል ጎል ማግባት አለበት፣ የግድ ነው። በቃ ጎል ሳታገቢ የምታሸንፍ የእግር ኳስ ጨዋታ ኖሮም አያውቅም። አንድ ጎል እያገባሽ ደግሞ አስተማማኝ ሊሆንልሽ አይችልም ድሉ። ለምንድን ነው አስተማማኝ የማይሆነው ስልሽ anytime አንድ ጎል ሊቆጠርብሽ የሚችልበት እድል አለ። ስለዚህ አባካኝነት መቀነስ መቻል አለበት። አርሰናልን ማንም ቢሆን በሚፈጥረው የማግባት አጋጣሚ አንሷል ብሎ ሊጠረጥረው የሚችል የለም። የግብ ዕድል እንኳን አልፈጠሩም፣ የተጋጣሚ የግብ ክልል ላይ ደጋግሞ አልደረሱም፣ የግብ ሙከራ አላደረጉም ብለሽ አርሰናልን እኮ አትወቅሹም። ወደ ግብ ክልል የሄደውን ያህል ጎል እያገባ አይደለም ግን ትይዋለሽ። የሚፈጥረውን የግብ ዕድል ያህል ጎል እያገባ አይደለም ግን ትይዋለሽ። ስለዚህ እዛ ጋር ያለው ክፍተት ከተጫዋቾቹ የሚገኘውን የጎል ማስቆጠር አቅም ከፍ በማድረግ ብቻ ነው ልታስተካክዪው የምትችይው። ሳምሪ፣ efficiency ያቸው ማደግ መቻል አለባት። ውጤታማነታቸው መጨመር መቻል አለበት። ይሄንን ውጤታማነት either አሁን ባሉ ተጫዋቾች ማሳደግ ካልሆነ ደግሞ ቅድም እንዳልኩሽ ገበያውን ላጥ ብሎ መቀላቀል ነው።
አሁንም ጥር ተከፍቷል። ቅድም የተነሳው እኮ እንደ ቀልድ የተነገረ አድርገው እንዳይወስዱት የአርሰናል ደጋፊዎችም ቢሆን ሊወዱ ላይወዱ ኧረ ምን ቦጣን ሊሉ ይችሉ ይሆናል፣ አላቅም። ነገር ግን አርሰናል አምርሮ እየሰራ ካላቸው ወይም የምር consider እያደረጋቸው ካሉት ጉዳዮች መካከል አንደኛው ማርከስ ራሽፎርድን የአርሰናል ተጫዋች ማድረግ ነው። ገባሽ? በአርሰናል creativity፣ በአርሰናል የግብ ዕድል መፍጠር ላይ ማርከስ ራሽፎርድን ጨምሮ ሌላ የጎል source እንዲሆናቸው እያሰቡበት ነው ያሉት። ይሰራል አይሰራም፣ ይሆናል አይሆንም አላቅም። ግን ከሀሳባቸው ውስጥ ግን አለ። ሌሎች አጥቂ ተጫዋቾችም አርሰናልን እንደዚሁ እንዲቀላቀሉ ታስቦ መሰራት መቻል አለበት። ያለ እነዚህ እርምጃዎች የአርሰናልን የዋንጫ ተፎካካሪነት ማሰብ በጣም ከባድ ነው የሚሆነው። አሁን በመሪው ሊቨርፑል እና በተከታዩ አርሰናል መካከል፣ በመሪው ሊቨርፑል እና በተከታዩ ቼልሲ መካከል፣ በሊቨርፑል እና በሌሎቹም ክለቦች መካከል የሚታይ የጎላ የነጥብ ልዩነት ብቻ አይደለም ያለው፣ የነጥብ ብልጫ ብቻ አይደለም ያለው፣ የ performance ብልጫም አለው ሊቨርፑል። ሜዳ ላይ ያለው ውጤታማነት አስተማማኝ በመሆንም ከሌሎቹ ይበልጣል። የሆነ እየተንገራገጨ ደፋ ቀና እያለ ሊወድቅ ነው ሊነሳ ነው በሚል አጠራጣሪ አቋም ላይ አይደለም ያለው ሊቨርፑል። የእውነቴን ነው የምነግርሽ፣ አያጠራጥርም። የሊቨርፑል አቋም እንዲቀጥ ብሎ መሄድ ነው። አምሮበት ነው እየሄደ ያለው። አምሮበት እየሄደ ያለን ሰው እንደ ሰካራም ሰው ይወድቅ ይሆን፣ ተፈጠፈጠ፣ ሞተ ምናምን እያልሽ በተወላገደ ቁጥር ምናምን እንደዛ አይነት ነገር ላይ አይደለም ያለው ሊቨርፑል። እንደውም ተከታዮቹ ናቸው በዛ ያልተረጋጋ ነገር ውስጥ ያለው። ይሄ convince ማድረግ፣ ማሳመን የሚያስችል ውጤታማነትና የሜዳ ላይ ነገር ማሳየት ያልቻሉት እንደውም ተፎካካሪዎቹ ናቸው። ስለዚህ አርቴታ ልክ ነው። ሊቨርፑል somewhere ነጥብ ሊጥልለት ይችላል። ዋናው ግን ከዚህ በፊት እንዳልነው የሊቨርፑል ነጥብ መጣል ሳይሆን ሊቨርፑል ነጥብ ሲጥል እኔ እንዳልሳሳት ምን ላድርግ? ከምንም በላይ ከዚህ በኋላ አርሰናል ከሊቨርፑል ቀድሞ ነጥብ መጣል የለበትም። በምንም ተአምር ነው የምልሽ።
እሺ።
ጨርሻለሁ።
እናመሰግናለን።
ምንም አይደል በእውነት።
እሺ አድማጮቻችን፣ መልካም ቀን ይሆንላችሁ፣ መልካም ጨዋታ ይሆንላችሁ። ከጨዋታው በኋላ ደግሞ በነገ ፕሮግራማችን ላይ መነጋገሪያ ነጥቦችን ይዘን እንመለሳለን። ኢትዮጵያ ለዘላለም ትኖር።